ግን በሞላው ሳይሆን በጎንደር ላይ የተደረገው ድርጊት አንዳንድ ጫፍ የዘለቁ ሰዎች ወይም ኦርቶዶክስ አማኞች ሊሆን ያሉ ወይም ታጣቂዎች የተደረገው ድርጊት በጣም ከባድ ነው፣ ያማል፣ ያስለቅሳል።
ምናልባት እኛ በሃይማኖት የምንቀራረባቸው ግብጾች ነበሩ አይደል እንዴ? ግብጾችን እኮ ተቃውመን አባይን እንገነባለን ብለን የኛ ወንድሞች እኮ እነሱ ለኢማን ለተለያዩ የሙስሊም ወንድሞቻችን እኮ በዓለም ደረጃ እኮ ማለት በአረብኛ በአረብ ሀገር ሁሉ አስተዋጽኦ እያደረጉ የነበረው እኛ ሀገራችን ትበልጥብናለች ብለን ነበር አይደል እንዴ? አይ በኦርቶዶክስ ልክ የተሰራች ሀገር አሁን አንቀበልም።
ረመዷን ኢድ ከሰገድን በኋላ፣ ኢድ ላይ ምንም ነገር አናደርግም። ኢድ ከሰገድን በኋላ ቀጥታ ወጣት ማህበሩ ጋር ተነጋግረን በምናወጣውላችሁ መስመር ሁሉም ሰው ወደ ስልጠና ይገባል። ኢንሻአላህ። አላሁ አክበር።
እዚህ በላይ ነው። ስለዚህ ሰከን ብለን ጦርነት ነው በቃ ባጭሩ ጦርነት ውስጥ ነው ያለነው። ሰከን ብለን ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስ መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት ምክንያቱም ይሄ ለውጥ አያመጣም። በ hotness ተነስቶ መጮህ ለውጥ አያመጣም።
كتاب يهدي وسيف ينصر። ቁርአን كتاب يهدي وسيف ينصر። ቁርአን ትክክለኛውን መንገድ ይመራናል። ሰይፍ መሳሪያ ግን ማንነታችን ያስከብራል።
ሁሉም ቦታ እንቀመጥ። ይህ ከሞላ ውጭ ላይ ቆም ቆም ብለን መልእክቶቻችን ኢንሻአላህ ልናዳምጥ ይገባል። እንግዲህ የደሴ ከተማ ህዝባዊ መጅሊስም ንግግር ያደርጋሉ። ከዑለማዎችም ንግግር አለ። የቃለ ጉባኤ የሚይዙ ሰዎች እዚህ ተቀምጠዋል። አንዳንድ ሀሳቦች ከእናንተ ጋር ሰምተን አቋም አውጥተን ቀጣይ የምንሰራውን ነገር ነው መነጋገር እንፈልገው። ከኛ ምን ይጠበቃል የሚል ብቻ እንጂ ከዛ ውጭ እንዲህ ነው መጮህ ምናምን ብቻ አይደለም እኛ የምንፈልገው። አሁን ተግባር፣ ቀጣይ ወደ ተግባር የምንገባበትን ነገር ተነጋግረን ወደ ተግባር የምንገባበትን ነገር መስመር ዘርግተን ነው ኢንሻአላህ የምንለያየው። አሁን ቀጥታ ወደ ፕሮግራማችን ነው የምሄደው። ሼኽ እንድሪስ በሽር እሶ መጀመሪያ ንግግር ያደርጉናል ኢንሻአላህ። ሼኽ እንድሪስ በሽርን ወደዚህ ጋብዛለሁ ኢንሻአላህ። ቁጭ በጭ በሉ፣ ችግር ሰዓት እየደበቀ መሄድ ጀምሮ ሼኽ እኔ ስለማውቀው ነው። ውስጥ ያላችሁ ቁጭ ቁጭ በሉ፣ በቃ ውጭ ላይ ያላችሁ ቁጭ ቁጭ በሉ። ሼኽ ቶሎ ጀምሩ። እሺ አዳምጡ፣ እንደማመጥ ኢንሻአላህ። ላይ ያላችሁም ብረቱን አትገደፉት፣ ብዙ ብረቱ ብዙም አትገደፉት። ለመቀመጥ ሞክሩ ኢንሻአላህ፣ ለመቀመጥ ሞክሩ። አሁን እዚህ ቦታ ላይ ያጀማ አንዱ ትልቁ የተገናኘንበት ጎንደሮችን አይዟችሁ አለንላችሁ ከጎናችሁ ነን ልንላቸው ነው አንዱ። ሁለተኛው ነገ ደሴ ቢፈጸም ደሴ ላይ ያለን ሰዎች ምን ማድረግ አለብን ነው ትልቁ ነገር። እኛስ ምን ማድረግ አለብን? ለእነሱስ መጮህ ነው የምናግዛቸው? ምንድን ነው የምናግዛቸው የሚለውን ነገር ለማውራት ነው እየተነጋገርን ያለ ነው። ይሄ ደግሞ የሚደበቅ ነገር አይደለም። በግልጽ ነው የምንወያየው፣ በግልጽ መድረክ ነው የምንነጋገረው። فلا تخافوهم وخافون إن كنتم مؤمنين ተነገረን እኮ፣ ማንንም የምንፈራው ነገር የለንም። ስለዚህ ኢንሻአላህ ሁላችንም በአደብ ይዘን እንቀመጥ። ሼኽ እንድሪስን ንግግር ጋብዛለሁ። ወደ ሼህ እንድሪስ ነው የምሄደው። ሼህ እንድሪስ፣ የውስጥ የውጭ የሚባል ነገር የለም። የውስጥም በደንብ መስማት አለበት ሁሉም። ከዚህ ነው የሚጀምረው ፍራቻችን። ተክቢራ የምታደርጉ ሰዎች ቆይ፣ አሁን የተክቢራ ሰዓት አይደለም። እኛ እኮ ተናገርን እኮ፣ አላሁ አክበር ስንት ጊዜ አልን፣ አልሰማንም አማራ ክልል። ስለዚህ እንዲሰማን ማድረግ ያለብን ነገር እንስራ ነው እያልን ያለ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እዛ ላይ የምትመጡ ሰዎች ወይ ቁጭ በሉ ባላችሁበት፣ ወይም ቶሎ ገባ ገባ በሉልና፣ ቶሎ ገባ ገባ በሉልንና ነገሩ እንትኑ ፕሮግራሙን እንጀምር። እቃ ያላችሁ ሰዎች ፀሐይ እንዳይመታችሁ ቦታ ስላለ ወደ ቤት ግቡ። አሁን የምትወርዱ ሰዎች ወይ ባላችሁበት እዛ ቁሙልን፣ ወይ ወደዚህ ኑ ቶሎ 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 ወደዚህ መጡ። ያንን ደረጃ የምትወርዱ ሰዎች ወደዚህ መጡ ቶሎልን። ቆይ እንግዲህ እሺ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሁን የምንነጋገረው እንግዲህ ቁም ነገር ያለነው ጩኸት ጩኸን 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 አንጮህም። ካሁን በኋላ መኪና መንገድም እያሟላን ጩኸት አንጮህም። እንመካከራለን። ተመካክረን የሚሆነውን እናደርጋለን። ሙስሊሞች ነን። እንደ ሙስሊምነት እኛ እንነጋገራለን። እንግዲህ እኛ ዝም ብለው ልምዳቸው ነው እየተባልን መኪና መንገድ እየጮህን አንሄድም፣ አንጮህም። ማልቀስ ሳይሆን አሁን ሊሰማን የሚገባው ነገር እኛ ለመሆኑ ለሌላው እምነት እኛ ምንድን ነው የምናስበው? ጠላቶች ነን ወይ? ወንድማማቾች ነን ብለን ነው እኮ የምንኖረው። እንዲሁ ይሄ አሁን እዚህ ያለው ህዝብ እንዲሁ በማን ላይ ነው ክፉ ሊያስብ የሚችለው? እኛ እንዲህ አንድ ነገር ያደርጉናል ብለን እናስባለን ወይ? አብረው የኖሩ ሰዎች ሰው ሙቶባቸው ሊቀብሩ ሁሉም አንድ ላይ በጋራ የሚቀብርበት ቦታ ላይ የሄዱ ሰዎች ወንድማቸውን አብሮ የኖረውን የሀገራቸውን ሰው የውጭ እንከላከላለን ብለን የሚሉት የምንላቸው ሰዎች ተነስተው የታጠቁ ሰዎች ከቀላል መሳሪያ እስከ ከባድ መሳሪያ መገደልና መግደል ማለት ምን ማለት ነው? በኢትዮጵያ ላይ ይመጣል ብላችሁ ታስባላችሁ? እኔ አስቤም አላቅም። የገዛ ወንድሙን አብሮ የኖረውን የውጭ ጥላት አብረን እንከላከላለን፣ ከሌላ ቦታ የሚመጡብን ሰዎች አብረን እንሞታለን፣ አብረን እንሄዳለን ብሎ የሚልን ህዝብ ራሱ ተነስቶ ራሱ መግደል ምን ማለት ነው? ማን ነው ይሄ ሙስሊም ለሌላው እምነት ላይ ክፉ የሚያስበው ማን ነው? ማንም የለም። እኔ እንደማውቀው ለምን ይቺ ሀገር የጋራችን ናት፣ አብረን መኖር አለብን፣ አብረን መበልጸግ አለብን ብለን የምናስብ ሰዎች እንጂ ሞኝ የምናስብ ሰዎች የለም። እኔ እንደ ሙስሊም እንደማውቀው እስካሁን እንደምረዳው በማንም እምነት ላይ መጥፎ የሚያስብ አለ ብዬ አልገምትም። እነሱም እንደዚሁ ያስባናል ብለን ገምተን አናቅም። ግን በሞላው ሳይሆን በጎንደር ላይ የተደረገው ድርጊት አንዳንድ ጫፍ የዘለቁ ሰዎች ወይም ኦርቶዶክስ አማኞች ሊሆን ያሉ ወይም ታጣቂዎች የተደረገው ድርጊት በጣም ከባድ ነው፣ ያማል፣ ያስለቅሳል። አሁን ግን አናለቅስም። ከባድ ህመም ነው እንትን ያልነው። ስለዚህ ጩኸት ሳንጮህ ረጋ ብለን መመካከር አለብን። ተመካክረን ደግሞ የተጎዱትን ሰዎች አለን፣ ከእናንተው ነን፣ አብሽሩ፣ አትዘኑ። አዎ የሞቱት እኮ በረመዷን ነው፣ ጦመኛ ሆነው ነው፣ ሸሂድ ናቸው፣ ጀነት አላቸው። ደማቸውን ደግሞ አላህ ያወጣላቸዋል። የክልሉም ሆነ የኢትዮጵያ መንግስት በእነኚህ ላይ ወደ ታይ ወደ ላይ ወደዚህ ወደዚህ ወለም ዘምለም ተማለት ባጥፊዎች ላይ ከፍተኛ እርምጃ ይውሰድልን ነው የምንለው። ይሄ ካልወሰደልን ይሄ ሙስሊም እስከ መቼ ድረስ በተራ እየተገደለ በተራ እየተጠቃ ሊኖር አይችልምና፣ ስለዚህ ይሄን መንግስት የምንጠይቀው አጥፊዎችን ነጥሎ አይቶ እርምጃ መውሰድ ያለበት ነው። እስከ መጨረሻው የማያዳግም እርምጃ መውሰድ ያለበት።
አላሁ አክበር።
ሌላው እኛ ሌሎችን እምነት ለሞት ቀርቶ ለመሞት ቀርቶ እስካሁንም አላቃጣናቸውምም አንመኝላቸውም። ግን እነኚህ በጎንደር ላይ የሰሩት ስራ፣ በሞጣ ላይ የሰሩት ስራ አሁን ብቻ አይደለም። ደረሶችን እኮ በ group ሆነው አርዶ ጨፍጭፈው ገለዋቸዋል ታሁን ቀድሞ። ስለዚህ መንግስት የሁላችንም አስተዳዳሪ የሁላችንም አባት የአገሪቱ መሪ ነው ብለን እራሱ ያስተካክላል፣ እኛ ዝም እንበል በሚል ለሀገራችን ስንል ለመኖር ስንል ነው ዝም ያልነው። መኖር ካልቻልንስ ምንድነው መሆን የምንችለው? በተራ እየሞትን መቀጠል ስለሌለብን መንግስት ሊያስብበት ይገባል። ቀልዱ መቆም አለበት ነው የምለው። ኢንሻአላህ ውይይታችንን ሰከን ባለበት ባለ ሁናቴ እንትን ማለት አለብን ነው የምለው። እኛ በአካባቢያችን ያሉ የሃይማኖት ተቃውሞ የሃይማኖቶች አባቶች ዛሬ መግለጫ በጣም ከኛ በላይ አብሮን አንድ ላይ ሆኖ ተሰምቶን መግለጫ ተሰጥቷል።
ሁሉም እዚህ ያለው ክርስቲያን የእኛ መሞት ተሰምቷቸው የሃይማኖት አባቶቹ ብቻ ሳይሆን ሌላው የክርስትናም ሃይማኖት ሊሰማው ይገባል ነው ምለው። እንደኛ ጩኸቱን ማሰማት አለበት ነው ምለው። ንግግሩን ወደ እናንተ እንግዲህ ይቀጥላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። ኢንሻአላህ ዛሬ የተገናኘነው ቁም ነገር እናወራለን እያልን ነው። ቁም ነገሩ አንዱ ምንድነው? ከዚህ በኋላ ሳንደራጅ፣ ሳንታጠቅ፣ ራሳችንን ሳንደራጅ በየጊዜው በየቤታችን እየመጣን አንሞትም። በየቦታው ወንድሞቻችን አናሳ በሆኑበት አካባቢ ላይ አንድ ሙስሊም ቢሞት ከዚህ በኋላ እያንዳንዳችን ከተደራጀንና ከተዘጋጀን ወላሂ ደንዲፋ እናደርግለታለን። አላሁ አክበር፣ አላሁ አክበር። ስለዚህ በዚህ በተደጋጋሚ እየተደረገ ባለው ሂደት ረመዳን ዒድን ከሰገርን በኋላ እያንዳንዱ እድሜው ከ15 ዓመት እስከ 60 ዓመት የሆነ ሰው በሙሉ ፕሮግራም ይወጣለታል፣ ስልጠና ይጀምራል። አላሁ አክበር። አታንጨብጭቡ፣ አታንጨብጭቡ፣ አታንጨብጭቡ። ስልጠና እንጀምራለን። ማንም የሚከለክለን የለም። ምን መስጊዶቻችን ለመጠበቅ፣ ሙስሊም ወንድሞቻችን ለመጠበቅ ሰልጥነን ከዛ በኋላ እኛን ሊያጠቃ የመጣ ማጥቃት እንኳ ባንችል ተከላክለን እንሞታለን። አላሁ አክበር። ስለዚህ አሁን እኛ እየወሰድን ያለነው አቋም ወይም ዛሬ ቃል የምትገቡት ነገ ረመዳን ከወጣ በኋላ ሳትሰለጥን ሳትዘጋጅ ዛሬ አስፓልት ወጣን። አስፓልት የምንወጣ አንድ ቦምብ ቢወረወር አላቂዎቹ እኛ ነን። እነሱ ተዘጋጅተዋል፣ እኛ ግን አልተዘጋጀንም። እኛ ተኝተናል። እኛ ምንም ነገር አላደረግንም። ትናንትና በጦርነቱ ሰዓት ተናግረናል። እዚህ ያለው ጁንታ ይበልጣል፣ እዚህ የተዘጋጀልህ አለ፣ አንተን ሊያርድ ተዘጋጅቷል ብለን ተናግረናል። ነገር ግን ሙስሊሙ አልነቃም፣ ተኝቷል። ዛሬ ንቃ። ትንሽ ናቸው ብለው ባሏቸው ወንድሞቻችን ላይ፣ ትንሽ ናቸው ብለው ቀብር እየቀበሩ ባሉ ወንድሞቻችን ላይ እንዴት ኢፍጣር ፕሮግራም ያደርጋሉ ብለው ቦምብ ነው የወረወሩባቸው፣ መትረየስ ነው የተኮሱባቸው። እዚህ ውስጥ ያለህ ንቃ። ትናንትና ፋኖ ብሎ የተደራጀው አካል ነው በመትረየስ የጨፈጨፋቸው። አንተ ግን ዛሬ ከእሱ ጋር አብረህ እየተንቀሳቀስክ ነው። አንተ ግን ከእሱ ጋር አብረህ እየሮጥክ ነው። ዛሬ ከጠላት ጋር ሊገልህ ሊያርድህ ከሚፈልገው ጋር አብረህ እየተጓዝክ ነው ያለው። ስለዚህ ከዚህ በኋላ አስፓልት አንጮህም ያሉት ሸህ እንድሪስ መንገድ እየወጣ ልማዳቸው ነው ተባለ። ድሮ አላሁ አክበር ካለ ሙስሊም ያስፈራል ይባል ነበር። ዛሬ ግን ልማዳቸው ነው ተባለ። ድምፃችን ይሰማ ላይ ተለመደ። ምንም ነገር አላደረግንም። ሲደበድቡን ተው ዝም ብለህ ተመተህ ሂድ ተባለ። እየተመታ ሄደ። ይሄ ለመደብንና በውስጣችን ገባ። ዛሬ ግን አንድ ፊትህን ሲመታ አንድ ፊትህን ስጥ የሚል እምነት ያለን። ቤት መስጊድን ሲያቃጥልብህ፣ ያንተን ወንድም ሲገልብህ፣ አንተም ከሱ እጥፍ ማድረግ የምትችል ሰው መሆን አለብህ። ኢንሻአላህ ቀጣይ ኢንሻአላህ ከዑለማዎቻችን ደግሞ ሼህ አቡድ አብዱል መጂድ አሉ። ሼህ አቡድ አብዱል መጂድ የሚያስተላልፉትን መልእክት ያስተላልፉ። ከዛ ከእናንተ የተወሰነ ሀሳብ ተቀብለን ፕሮግራሞቻችን ነድፈን ወደ ፕሮግራሞቻችን ነው የምንሄደው ኢንሻአላህ። ሼህ አቡድ።
አንድ መልእክት መጥቶ ነው። በመናኸሪያ ሆናችሁ ተክቢራ የሚያሳዩ ሰዎች አሉ ተብሏል። እኛ ወደዚህ ግቡ፣ ውጭ ላይ አልፈቀድንም፣ ተክቢራም እንዲባልም አልፈለግንም። ግቢ እዚህ መስጂድ መምጣት ትችላላችሁ፣ አለዛ ባላችሁበት ወደ መሃጃችሁ መሄድ ትችላላችሁ እንጂ መናኸሪያ ሆናችሁ ከመናኸሪያ እየመጣችሁ ተክቢራ የምታደርጉ ሰዎች በአላህ ይዣቸዋለሁ፣ ልታቆሙ ይገባል ካሁን በኋላ ነው የምንለው። እኛ አንፈቅድም።
ያው ይህንን የከለከልንበት ምክንያት ይግባችሁ፣ ቅድም ተናግረናል። አልተዘጋጀንም። ጠላቶቻችን እጥፍ ተዘጋጅተዋል። ዝም ብለን ወጥተን ሰው መስዋዕት እንዲሆን አንፈልግም። ማንም መስዋዕት መሆን የለበትም። ሰው ተዘጋጅቶ ነው። ነቢያችን ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ ወደ መካ የመጡት እኮ ከተደራጁ አቅማቸው ካጎለበቱ በኋላ ነው የመጡት። እኛ የህዝብ ብዛት አለን፣ ግን ዋጋ የለንም ስላልሰራን ስላልተዘጋጀን ሐቂቀተ። ስለዚህ ውጭ ላይ ያላችሁ ወንድሞች ኑ ቶሎ። እውነትን ከፈለግን መስራት ከፈለግን እዚህ እንነጋገር፣ በቃላችን እንገኝ። ኢንሻአላህ በቅርብ ቀን መከበር ያለበት መንግስት የሚያስከብር ከሆነ ያስከብረዋል። መንግስት የማያስከብር ከሆነ
الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأكرم المرسلين، سيدنا ونبينا محمد وعلى آله وصحبه أجمعين، ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. እኔ ላስተላልፍ የምፈልገው ዛሬ ምንድን ነው? ነቢያችን صلوات الله وسلامه عليه المؤمن القوي خير من المؤمن الضعيف وفي كل خير። ብርቱ ሙእሚን ተደካማው ይበልጣል ያለ ማስተዛዘኛ ግን وفي كل خير፣ ሁሉም ላይ መልካም አለ። ማስተዛዘኛ ነው። እኛ ደክመናል። በፍርሃት ደግሞ ለሐቂቃ እንትንማ እንትን አጀል አይረዝምም። እኛ ሙስሊሞች مع كثرتنا ይህን ያህል ሲያጠቁን ምን እየተሰማን ነው ያለ? እነዚህ ሰዎች ለአገርም የማያስቡ፣ እንኳን ለእኛ ጠላት አድርገው ለሚመለከቱን ይቅርና ለአገሪቱም የማያስቡ መሆኑን ሙስሊሙ ሊያውቅ ይገባል። አዎ፣ إن الله يحب الشجاع ولو بقتل الحية ነው የሚለው የእኛ መመሪያ። እባብ እንኳ በመግደል ጀግናን ይወዳል። ይህ ሁላ ወጣት ባለበት ይህን ያህል ሙስሊሞች ተፈልገው የሚገደሉበት አገር ነው የሆነው ኢትዮጵያ። አሁንም መንግስት ይህን የሚያስከብረው ከሆነ ያስከብር ነው። እስካሁን ወገናችን እያለቀ በወለጋ ድምፅ እንኳ የለም። ምንድን ነው ሚስጥሩ? ነው ሚስጥሩ አልገባንም። ሐቂቃ በስተጀርባ የሆነ ሚስጥር አለ እንጂ ሙስሊሙ ልማት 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 ለማን ነው? ለህዝብ እኮ ነው። ለህዝብ ነው ልማት። ህዝቡ ደህና ከሆነ በኋላ ነው። መጀመሪያ አምንና ሰላም ነው ለሀገራችን የሚፈለገው። ይህ አሁን አልተፈለገም። እንግዲህ ሙስሊሞች በያሉበት የሚገደሉ በስተጀርባ የሆነ ሴራ አለ። የሙስሊሙ አውቆ ለዚህ መታጠቅ ነው ያለብን፣ መታጠቅ ነው ያለብን።
አላሁ አክበር።
መዘጋጀት ነው ያለብን። እኛ እኮ إحدى الحسنيين ነው ያለን። ተሁለት መልካም አንድ ያላችሁ ነው ያለን ቁርአን። ብንሞትም ሸሂድ ነን፣ ብናሸንፍም ነስር ነው። እንዴት ሽጃ የማያረግ ካፊር በሙስሊም ላይ ይህን ያህል ይጫወታል? ልንነቃ ይገባል። አቅላችንን መጀመሪያ እናንቃው። አዎ፣ ከዛ በኋላ ነው ሁሉ ነገር እንጂ ይሄ በቀላል የሚታይ አይደለም። ጦርነቱን እነሱ ከፍተውታል፣ እኛ አልደረስም ነበረ። ለሀገሪቱ አስበን የሚያስበው ሙስሊሙ መሆኑ በግልጽ እየታየ ነው። ሌላው ተባብሮ ሀገሪቱንም እኛንም ለማጥፋት በተነሳበት እኛ ዝም ልንል አይገባም። ይህን ነው ማስተላለፍን የምፈልገው። ሙስሊሙ መጀመሪያ አቅሉን ያንቃ። ተኝተናል። ትናንትና ወያኔ በገባበት ንብረቱን ጥሎ የሸሸ ህዝብ እኮ ነው። ይህ ባለበት እንደገና አሁን እንደገና ከተመለስን በኋላ መንቃት የለብንም? እስከ መቼ ነው የምንተኛው? ሙእሚን እኮ ጋፊል አይደለም። አዎ፣ መመሪያችን ተዝንቦቹ አትሁኑ የሚል መመሪያ ነው ያለን። ሙስሊሙ በተለይ ወጣቱ፣ አዎ፣ መጨረሻ መጨረሻ ላይ በጀግንነት ሊደርስ ይገባል እያልኩ ወቢላሂ ተውፊቅ እዚህ ላይ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ያ ጀማ ጉዳዩን በደንብ አድርገን ልናውቀው ይገባል። የጎንደሩን እያዛቡ እያቀረቡ ያለው የክልል ኮሚኒኬሽን ሆነ ወለ ሚዲያቸውን በአጠቃላይ ለማዛባት የሚሞክሩትን ነገር እውነቱን ሁላችሁም አንድ አይነት አመለካከት ሊኖራችሁ ይገባል። ጎንደር ላይ በዘንድሮ ከኢድ እስከ ኢድ የጎዳና ላይ ኢፍጧር በሁሉም በመላ ሀገሪቱ ላይ ይካሄዳል። ከዛ ውስጥ አንዱ ጎንደር ጠይቀዋል፣ አቅርበዋል። የጎንደር ሙስሊሞች ለጎንደር ብዙ ለፍተዋል። ለጎንደር ልማት ብዙ ነገር አድርገዋል። ለጎንደር ግብር ይከፍላሉ። ይህም እያደረጉ እዛ ቦታ ላይ ተወልደው ያደጉ ናቸው። የኢፍጧር ፕሮግራሙ አይካሄድም፣ ይካሄዳል። ሰጣ ገባ ከአመራሮቹ ጋር ብዙ ጊዜ ቆይተዋል። መጨረሻ ላይ ተፈቀደላቸው። ፕሮግራማቸውን ሊያካሄዱ እንደሚያካሄዱ ሲያውቁ ማክሰኞ ዕለት 1,000 ወጣቶች ሀገረ ስብከት ቤተ ክርስቲያን ላይ ስብሰባ አደረጉ። ስብሰባ አድርገው እንዴት አድርገን እናኮላሽ፣ እንዴት ጎንደር ላይ ሙስሊሞች እኛ ባለንበት ሀገር ላይ በተቀደሰች ከተማ ላይ ቸዋል። ፋሲካ ሲበሉ አብሯቸው ይውላሉ። ሰላም የፈጠሩ መስሏቸው እንደዛ ሲያደርጓቸው የነበሩ ሰዎች ይህን ያደርጉና ብለው ሳይጠብቁ ነው ይህን ሁሉ ያደረጓቸው። ስለዚህ ኢንሻአላህ ዝም ብለን እንከታተል። ያ ጀማ፣ ከላይ ያላችሁን አዳዲስ ነገር አትስሩ። ዝም እንበል ኢንሻአላህ። ስለዚህ ይህንን አድርገው ያን ሁሉ ሰው ለመጨረስ የተሞከረው፣ ከላይ ፎቅ ላይ ያላችሁ ወንድሞች አዳዲስ ሀረካት አትስሩ። ስለዚህ ኢንሻአላህ ስነ ስርዓት አስከብሩ። ወጣቶች ተከታተሉ። ምንም ችግር የለውም። ምንም አትጨናነቁ። ወጣቶች ላይ ሆናችሁ ስነ ስርዓት አስይዙ። ብረቱን አይገደፉት እንዳይወድቅ። ስለዚህ ኢንሻአላህ ያ ጀማ፣ አላሁ አክበር፣ አላሁ አክበር። እውነታውን ስታውቁ ነው ተንኮሉ የሚገባችሁ። እውነታውን ስናቅ ነው ያ ጀማ። በዚህ ሂደት ነው እንግዲህ ተሂዶ ያ ሁሉ እቀብር ላይ የተካሄደ ችግር ለምን ከተማ መጣ? ከተማ መጥቶ መስጊድ ማቃጠል ምን አመጣው? ከተማ መጥቶ የሙስሊሙን ንብረት፣ ነገ የሸርፍ ተራ ንግድ ቤት አይኖርም። በዚህ አይነት ከተማ መጥቶ ንብረት ዘረፋ ነው የተጀመረው። ከዛ በኋላ ሙስሊሙን ቤት ለቤት እየሄዱ ማቃጠል ነው የጀመሩት። ይሄ የተቀናጀ የጸጥታው አካል ሁሉም ባለበት ነው። ውጭ ላይ ተክቢራ የምታደርጉ ሰዎች ኢንሻአላህ ኑ ቶሎ። እውነት ለእውነት የምታገሉ ከሆነ እኛ ጓ እዚህ መታችሁ ቃል ገብታችሁ ነገ ከረመዳን ከኢድ በኋላ ለስልጠና የምትዘጋጁ ከሆነ እኛ ጋር ኑ ቶሎ። ተክቢራ ብለን አንበተንም። አላሁ አክበር፣ አላሁ አክበር። ወላሂ ብዙ ወንድሞች ሻለቃ፣ ሻምበል ምናምን የሆኑ በአጠቃላይ እኛ ቃል እንገባለን፣ ከዚህ በኋላ ሙስሊሙን ለማሰልጠን ቃል እንገባለን ብለዋል። አላሁ አክበር፣ አላሁ አክበር። ስለዚህ እነሱ የተሰማቸውን እኛ ሰልጥነን የራሳችን ዝግጅት ነው ማድረግ ያለብን። ስለዚህ በዚህ መሰረት ነው ሁለተኛው ቀን ላይ ሰላም ይፈጠራል ተባለ። አንድ ጊዜ እንደማመጥ ተው ተው፣ አትጩሁ፣ አይናብራላችሁ እውጭ ላይ ያላችሁ ኢንሻአላህ። ስለዚህ ሁለተኛው ቀን ላይ ተመልከቱት፣ አጃይብ ተመልከቱ። ሁለተኛው ቀን ላይ ለመቅበር ጀናዛቸውን አንሰጥም ብለው ጀናዛ አስቀምጠው ሆስፒታል ውስጥ ያሉትን ቁስለኞች እንዲሞቱ ሐኪም እንዳይገባ ተደርጎ ብዙ ሰው ያለቀ ሆስፒታል ከገባ በኋላ ነው። ያ ሁሉ ሰው እንዲያልቅ አድርገው ያጀማ ኢንሻአላህ እኔ ተከታተሉ፣ እኔ ተከታተሉ። ብዙ ስሜት የሚነካ ነገር አለ። ሰው ሊያለቅስ ይችላል። ስሜቱን ጠብቁለት። ሁላችንም ተረጋግተን እናዳምጥ። በሁለተኛው ቀን መከላከያ ገባ ተብሎ የሂዝቡላ መከላከያ 20ና 30 መከላከያዎች ብቻ አስገብተው ቀብር አትቀብሩም ብለው ያ የተደራጀ በፋኖ ስም የተደራጀው ኃይል መሳሪያውን ይዞ ነው የመጣው። ቀብር ላይ አትቀብሩም ብሎ መከላከያ ጋር ተታኮሰ። መጨረሻ ሊጨርሳቸው ሲል ተበትነው በስንት ትግል ነው እነዛን ስምንት ሸሂዶች እንኳ መቅበር የቻሉት። ሱብሃንአላህ። ቀጥሉ። እስካሁን ድረስ ያልተቀበሩ አሉ። እስካሁን ጀናዛ ታቅፈው ቤተሰቦች እያለቀሱ ያሉ አሉ፣ እንዳይቀበሩ ተደርገው። ሐስቡነላህ ወኒዕመል ወኪል። አላህ ነው፣ አላህ ሰሚያችን ነው። አላህ የሆነ ነገር ያደርግልናል። ያጀማ፣ ይህ ሁሉ ግፍ እኔ እናንተ ስላልተደራጀን ነው። እኔ እናንተ ስላልተዘጋጀን ነው። እኔ እናንተ ስላልታጠቅን ነው። እነሱ ታጠቁ ተብለዋል። እነሱ ተደራጅተዋል። እነሱ መሳሪያ ይዘዋል። እኔ እናንተ ባዶ እጅ ሂደን አንዋጋም። እንደዚህ አይነት ኢስላም አያዝም። ባዶ እጅህን ሂደህ ተዋጋ አይባልም። ተዘጋጅ። አንተን ልዘጋጅ ማን ከለከለህ? ትናንትና መሳሪያ ግዙ ሲባል ኧረ ተው ግዙ ተደራጁ ተባለ፣ አልተደራጀም። ሰልጥኑ ብለን ስንለምን ይሄ ወጣት ማህበሮች አሉ። የሰለጠነው ወጣት ትንሽ ወጣት ነው። ስለዚህ ይሄ ቆጭቶን ነገ እያንዳንዳችንን በየቤታችን እያረዱ ስለሚጥሉን ወይም ትናንትና ቦሩ ሜዳ ላይ ስላረዱ ብቻ ዛሬም እናርዳለን ብለው የሚመኙ ከመሰላቸው ወላሂ አይችሉም። ዛሬ አያርዱንም። አላሁ አክበር፣ አላሁ አክበር። ኢንሻአላህ ብረቱን አትገደፉት፣ አብሽሩ። አሁን tension የሚስባችሁ ነገር ወደ ላይ አትመልከቱ። እላይ ያሉትን ወጣቶች ልከናል፣ እኛ ወጣቶች ልከናል። ብረቱን አትገደፉ፣ ብረቱ እንዳይወድቅባችሁ። ቁጭ ቁጭ በሉ ላይ ያላችሁት። ኢንሻአላህ አሁን ወደ አስተያየት ነው የምንሄደው። እንግዲህ ትናንትና ማታም የተፈጠረውን እየነገርኳችሁ ነው። ሁለት መስጊድ ትናንትና ማታ አቃጥለዋል። እንደዚሁም የተወሰኑ ሰዎችን ገለዋል። እስር ቤት ሊጠይቅ የሄደ ሰው እዛው ፖሊሶቹ እያዩ ቀጥቅጠው ገለዋል። ያለው ነገር ከባድ ነው። ዛሬ ምናልባት Republican Guard ገብቷል ተብሏል። የሚጠብቅ ከሆነ ይጠብቃቸዋል፣ የማይጠብቃቸው ከሆነ ግን ኢንሻአላህ የሚሞቱ ሸሂዶች ናቸው። የሚሞቱ ሸሂዶች ናቸው። ኢንሻአላህ እኛ ይሄ እድል እንዲናፍቀን ብቻ ነው የምንመኘው። ይሄ እድል ይናፍቀን ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ወንድሞቼ አላህ መጀመሪያ እኛንም ሲያዘን ምንድን ነው ያለው? وأعدوا لهم ما استطعتم من رباط الخيل ነው አይደል? ترهبون عدو الله ነው።
የአላህን ጥላቱ ልታሳዱበት የምትችሉበትን ሀታ ራሱ ምንድነው ፈረስ ግልቢያ ሳይቀር ተማሩ ነው የተባልነው። ምንም ሳንማር ወንድሞቻችን ነግረውናል። እኛ ባለፈው የልዩ ኃይል ስልጠና እየተባለ በየመንደሩ ስንለመን ነበር አይደለ? የመሳሪያ ፍቃድ በቅርብ ጊዜና የመሳሪያ ያላቸው ሰዎች አስመዝግቡ ተብሎ ተፈቅዶ ነበረ። ብዙ ሀብታሞች አለን አይደለም እንዴ? የ30 ሺህ ብር የ40 ሺህ ብር ክላሽ መግዛት አቅቶን በአሁኑ ሰዓት መሳሪያ የታጠቀ ሰው ምን ያህል ነው አናውቅም። በየቤትህ ቦምብ ያለህ ምን ያህል እንደሆንክ አይታወቅም። ጎንደር ብቻ አይደለም፣ እዚህ ደሴ ከኢስላም ውጭ ያሉ ሰዎች ምን ያህል ታጣቂዎች እንዳሉ ሁላችንም እናውቃለን። ትናንት ከትናንት ወዲያ ከ2 ወር በፊት እዚህ ይሄንን መስጂድ የመታ ሰው አለ አይደለም? ታጥቆ በፋኖ ስም መጥቶ ይሄንን መስጂድ መጥቷል። አሁንም መረጃውን አናውቅም። ያ ሰውዬ ተለቋል የሚል መረጃ አለን። ይሄ የክልሉ መንግስት አሁን ልንደራደር የሚገባ ነገር አይደለም። የአማራ ክልል መንግስት ዝንታለም የአጼዎችን ስርዓት ተከታይ ነው። አንድና አንድ ማንም የሚደልለ ነገር የለም። በፋኖ ስም የተለቀቀ መረጃዎችን ምናልባት በሚዲያም እያያችሁ ይሆናል። ምን እያሉ ናቸው? እነ መሳፍንት የተናገሩ ነገር አለ። የመሳፍንት ቡድን ሮብ ቀን አርብ ቀን አይጾሙም፣ የጾም ቀናችንን አረከሱብን እስከ መባል ተደርሰው ነው እነዛ ወንድሞቻችን ያለቁት። ዝም ብሎ የሆነ ወኔ አይደለም፣ የማይረባ ወኔ አይደለም ወንድሞቼ። ዝም ብለን ወተን አላሁ አክበር አይደለም። እንደውም ይሄ ፊትና ነው። ወተን አላሁ አክበር የምንል ከሆነ በባዶ እጅ ወተህ በቦምብና በፈንጅ የምታልቀው አንተ ነህ። እነሱ ተዘጋጅተውበታል አንድና አንድ። አሁንም ቢሆን ምንም የማንደባበቀው ولن ترضى عنك اليهود ولا النصارى حتى تتبع ملتهم አይደል እንዴ? አላህ በላይ ከአላህ በላይ ማንም ሊነግረን የሚችል አካል የለም። ስለዚህ ወንድሞቼ አንድ ለክልሉ መንግስት የምንነግረው ምናልባት እኛ በሃይማኖት የምንቀራረባቸው ግብጾች ነበሩ አይደል እንዴ? ግብጾችን እኮ ተቃውመን አባይን እንገነባለን ብለን የኛ ወንድሞች እኮ እነሱ ለኢማን የተለያዩ የሙስሊም ወንድሞቻችን እኮ በዓለም ደረጃ እኮ ማለት በአረብኛ በአረብ ሀገር ሁሉ አስተዋጽኦ እያደረጉ የነበረው እኛ ሀገራችን ትበልጥብናለች ብለን ነበር አይደል እንዴ? አይ በኦርቶዶክስ ልክ የተሰራች ሀገር አሁንም አንቀበልም። እንዳትሰፏት ገብቶናላ፣ እንዳትሰፉ ይልበሱት። እኛ ደግሞ ብትፈልግ ኢትዮጵያ ትፈርሳለች እንጂ መብታችንን የአማራ ክልል እየረገጠብን አንቀጥልም። ይሄ አቋም ሊኖር ይገባል። ግልጽ ነው አይደለ? በሳቸው ልክ በሌላ አካል ልክ የተሰፋ ልብስ አይሆነንም። ስለዚህ ኢትዮጵያ ትፈርሳለች ካሉ ያፈርሷታል። እኛ ብቻ ልንገነባት አንችልም። ያፈርሷትና እኛን ተባብረን አብረን በእኛም ልክ የሆነች ሀገር እንገነባለን። ይሄን የአማራ ክልል ይስማልን። ሁለተኛ የፌዴራሉ መንግስት ያለምንም እውቅና በተለያየ መልክ በፋኖ ስም የተደራጀ ታጣቂ አካል አለ። ይህ አካል በአስቸኳይ ትጥቅ ሊፈታልን ይገባል። በሀገሪቱ ውስጥ ያሉ በሙሉ፣ ይሄ ብቻ አይደለም። በሀገሪቱ ውስጥ የተለያዩ ታጣቂዎች አሉ። በኦነግ ስም ሊሆን ይችላል። በተለያየ መልኩ ምንም ነገር አደረጃጀት የሌላቸው ታጣቂዎች ትጥቃቸውን መንግስት ካላስፈታ አሁንም ከመታጠቅ ወደ ኋላ የሚለን ነገር የለም። ወንድሞቼ በየቤቱ በየመንደሩ መሳሪያ አጠፍቶ አይደለም። በየአካባቢው መሳሪያ መሰብሰብ አቅቶን አይደለም። ለሀገር ሰላም ብለን ነው አይደለም እንዴ? ኢትዮጵያ የኛ ናት ብለን ነው አይደል? የእናንተ አይደለም ካሉን ደግሞ የኛ መሆኗን ማረጋገጥ ስላለብን ወንድሞቼ እንደ አቋም የአማራ ክልል በተደጋጋሚ ገሎናል፣ በተደጋጋሚ አጨፍጭፎናል። አብይ የሚባል መንግስት ራሱ ከመጣ በኋላ የፌዴራሉ መንግስት ከተደራጀ በኋላ ከህወሓት የበለጠ ያጠቁን እንደውም በአሁኑ ሰዓት ነው። ከ30 በላይ መስጊዶች የተቃጠሉት አሁን ነው። ጀግንነት አይደለም ወንድሞቼ። ፋኖ ጀግና ሆኖ አይደለም እዛ የጨፈጨፋቸው፣ ያልታጠቁ መሆናቸውን ስላየ ነው። ያልታጠቁ መሆናቸውን ስላየ እንጂ ትናንትና እንደውም አሁን አንድ ነገር የምጠረጠሩ ነገር አለኝ። ወሎ የተወረረው እንደውም አማራ ክልል እጁ አለበት የሙስሊም ሀገር ስለሆነ ነው ብዬ እንዲጠረጥር አድርጎኛል። ለምን አቅም ካለው ለምን አልተዋጋም? ህወሓትን ለምን አልተዋጋም? እኛ እስኪ የቱ ፋኖ ነው ሆስፒታል ላይ ወድቆ ያገኘው? የቱ ፋኖ ነው ተዋግቻለሁ እያለ ሆስፒታል ላይ ቆስሎ ያገኘው? መከላከያ ሰራዊታችን አይደለም በየቦታው ወድቆ ያየ ነው የሞተው። ስለዚህ ወንድሞቼ ምንድነው ስላልታጠቀ ብቻ ነው። ገብቷቸዋል። ስላልታጠቁ ያልታጠቁትን ነው የወጉት። አገራቸው ላይ ጭና ላይ ንፋስ መውጫ ላይ እዚያው ጎንደር ላይ መጥተው ሲረግጧቸው ለምን ያኔ የዛን ሰዓት አልተዋጓቸውም? ቦቅቧቃ መሆናቸው እናውቃለን። ስለዚህ ወንድሞቼ አደራ ብያለሁ።
እኔ አደራ የምለው ወንድማችን እንደተናገረን ከዚህ በፊትም ከዚህ ከረመዳን በኋላ ሁላችን እንዳከማለን ማለት አይደለም። ረመዳን እንዳለቀ እንገናኝና የተባለውን ነገር እናድርግ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን እዚህ መድረክ ላይ የግለሰብ ስም እያነሳን የምናነሳው አይደለም። ጥንቃቄ አድርገን የግለሰብ ስም አናነሳም። ታጣቂዎች እያጠቁን ነው ያሉት። የታጠቁት ለአገር መከላከል ነው ብለን ነበረ። ወደ ሙስሊሙ አምጥተው እያጠቁ ነው። አንድ ተራ ህዝብ አንስተን ግን እዚህ ሌላ እንትን ማድረግ ስለማንችል ተራ ሰው አናነሳም። ግን ትናነሳ ጥቃት ፈጽመውብናል። ታጣቂዎቹም ሌሎቹም በእኛ ላይ ከፍተኛ ጥቃት ፈጽመውብናል። ይሄንን ነው የምናነሳው። አጠር አጠር እያደረግን ሌሎቹም እንዲያው ትንሽ እንዲናሰማ አጠር አጠር እያደረግን እንናገር።
እሺ፣ ማሳሰቢያ የምሰጠው አስተያየት የምትሰጡ ሰዎች 2 ደቂቃ ብቻ ነው። 2 ደቂቃ ብቻ ነው። አስቆማለሁ። ከእጅ ነው የምቀማው። ቆይ ቆይ፣ የሰጧችሁ ሰዎች ብቻ እኮ ናቸው። ቆይ ቆይ፣ አይደለም፣ እዛ ጋር ቆሞ የጠራው ልጅ ማን ነው? የትኛው ነው? ና ና፣ እዚህ ያላችሁ ስለመጣችሁ እኮ አልሰጥም። ቆይ ቆይ ቆይ፣ አይደለም፣ ሁላችሁም ስሜታችሁ እንደተነካካለሁ። ሁሉም ተነክቷል አይደለም? በተቻለን አቅም እኛም ለማቅረብ ሞክረናል ብዙውን።
መሐመድ ፍሬ ወደዚህ ና ቶሎ። ሁለት ወይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ መጀመሪያ ማየት ያለብን እይታችንን ስናይ ፋኖውን የሀገር ጠበቃ ነው ወይ ነው፣ በተለይ ሙስሊሙ ላይ ማለት ነው። ምክንያቱም የተለያዩ ቪዲዮዎች የሚለቀቁት ማህበረ እርኩሳኖች የሚያሰራጩትን copy paste ነው በቪዲዮ ላይ እየለቀቁ ያሉት። አንድ ሃይማኖት፣ አንድ ሀገር። አንድ ሃይማኖት የሚሉት ያው ታውቁታላችሁ፣ አልነግራችሁም። አንድ ሀገር ነው የሚሉት። ስለዚህ እኛ ብዙሃን ሆነን እንደገና ብንሞት እንኳ የት እንደምንሄድ እያወቅን መጽሐፋችን እየተናገረ እያለ ለምንድን ነው የምንፈራው? እኔ የማስተምረው መምህር ነኝ፣ ሆጤ መምህር ነኝ፣ እንደሻው ገመቹ እባላለሁ። ስለዚህ ከአሁን ሰዓት ጀምሮ ሁላችንም ህይወታችንን ለዲናችን መስዋዕትነት መክፈል አለብን። ከረመዳን በኋላ እንዳለው ኡስማን፣ ከረመዳን በኋላ ሁላችንም፣ እኔ እድሜ 50 ነው፣ push-up 50 ዓመት አለሁ አሁን ላይ ማለት ነው። ስለዚህ ጠንቀቅ ብለን ሁላችንም በተጠንቀቅ መቆም አለብን። አመሰግናለሁ።
አላሁ አክበር። አብዱረህማን።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ሙስሊሙ መንቃት አለበት። መንቃት ያለበት ምንድን ነው? የተለያየ ቁሳቁስ ቤቱ ማጠራቀም አይደለም። ቤት ድንጋይ መቅበር አይደለም። ብር አለው አይደል? ለምን መሳሪያ ይግዛ፣ ይቅበረው፣ ያስቀምጠው። ድንጋይ ከመቅበር መሳሪያ መቅበር ያዋጣል። ለምን እንትን ያለ ጊዜ ታነሰዋለህ? ግን ይሄ ዘልዛላነታችን ዝም ብለን እንደ ሆሆ እንደ ሁልጊዜ አምን ሁልጊዜ ሰላም፣ ይሄ አይደለም። ወላሂ የሙስሊም ባህሪ አይደለም። ግን ትላንትና ተደራጀ ምን የተባለው ቡድን ከጁንታ ነው ሲዘርፍ መሳሪያ ሲቀማ ያየነው። ወላሂ ጁንታን አጠገቡ አልደረሳትም፣ ነድተዋል። ግን ጁንታ ሳይሆን ከጁንታ እጅ ሳይሆን የእኛም መከላከያ እየገደለ ነው ወላሂ መሳሪያ ሲቀበል የነበረው። አማን አገር አማን ብሎ የነበር የአገር አማን ብሎ የተቀመጠ መከላከያ ከጀርባ እየወጉ ነው መሳሪያ ሲቀሙ ያየ ነው። 18 ሆነው በፊት አልፈው ወታደሮቹ ሌላ ማን ነው የተደራጀ ቡድን ይዙ ይሄኛው አካል የተባለው ሰው ነው የተቀመጠው። የነዛንም አየሁኝ የኛንም አየሁ። 18 መከላከያ ባጠገቤ ሽው ብለው አልፈው ተከተልኳቸው ከኋላ። ወላሂ ስምንቱ ናቸው የተመለሱት። ከ18ቱ የተገደሏቸው ሲገድሏቸው የማየው የኛው የተባሉት ሰዎች ናቸው። መከላከያ በዙልም ወላሂ ደሙ ፈሷል። እኔ እንጃ በዚህ ደም ምን ዋጋ እንደምንከፍል አላቅም። ግን እኛ ሆሆ እያልን ያ ታጣቂ ጋር ያ ቀማኛው ቡድን ጋር ሆሆ እያልን መከላከያን ስንሰድብና እየሸሸ ስንል ነበር። እየሸሸ ብለው ጠላት ነው ስም ያወጣለት። መከላከያ ለአገር ክብር ቆሞ በአንድነት ሽንቱን ገትሮ ከእናቱ ሳትናፍቀው እናቱ ሳትናፍቀው ነው መከላከያ የገባው አይደል? ሸሽቶ ነው ወደ ኋላ የሚመለሰው። ባሩድ ሸቶታል አይደለም፣ ግን ከጀርባው ነው የማያውቀው ሰው ስለወጋው ነው። ይሄ ሊገባን ይገባል። እና ኢንሻአላሁ ተዓላ ተደራጅታችሁ ሙስሊሙ ለወደፊት እኛ ሙስሊሞች ለማን እናንሳለን? ኢማን እዚህ ተሐጁድ ቆመህ እንዴት ነው ጥንካሬ የማይኖርህ? ተሐጁድ ቆመህ ያ አኺ እዚህ ጉልበትህ ሁሉ ነገር ይበረታል።
እና ኢንሻአላሁ ተዓላ አላህ ያጠነክረናል፣ አንድነታችን ይጠበቃል። መከፋፈል ነገር ተውት። ይሄ ከዛ ከዚህ አመጣ ወሰደው። ቂም ደግሞ ልንገር፣ የዛሬ ዓመት ያለህ ቂም ወደ ኋላ ይመልስሃል፣ ወደ ተረከዝህ። ወደ ተረከዝህ ከመመለስህ ወደፊት ነው ማየት፣ ወደ ኋላ አትይ። ኢንሻአላህ ቂምህን ተወው፣ ጎረቤት ጋር ተጣላ ተወው፣ ሙስሊም ወንድምህ ጋር በተለይ እንዲህ ብለህ እንዲህ ብለህ ይሄ ተወው። ወደፊት ነው እንጂ ወደ ኋላ ይመለሳል። ውሃ ወደፊት ነው የሚሄደው፣ ወታደር ወደፊት ነው የሚሄደው፣ ወደ ኋላ ይመለሳል አይመለስም። ስለዚህ እኛ ሙስሊሞች ወደፊት ነው። አላሁ አክበር፣ አላሁ አክበር። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም። ና ኢንሻአላህ የተወሰኑ አስተያየት ተቀብለን ቀጥታ ወደ እንትናችን ነው የምንሄደው። አብሽሩ።
ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ብዙም መናገር አልፈልግም። አንድ ብቻ ታሪክ አስታውሼ ከዛ በኋላ ስለ እኔ ለማውራት ፈልጌ ነው። ኢማሙ አሕመድ በ25 ዓመታቸው ነው፣ በ40 ዓመታቸው፣ በ25 ዓመታቸው ነው ዓለምን ያጥለቀለቋት። እኛ ምን እንደሆን አላቅም። አላሁ አክበር። እኔ የቀድሞ አየር ኃይል አባል ነኝ። የሚሰለጥን ወታደር ካለ እሰለጥናለሁ ካለ እኔ እስትንፋሴ እስካለኝ ድረስ አሰለጥነዋለሁ።
አላሁ አክበር።
እኔ የቀድሞ የአየር ኃይል ሻምበል ነኝ።
አላሁ አክበር።
ስለዚህ እተቁላህ፣ አላህ እንፍራና አሞታችን ኮስተር እናድርገው። ሐጂ በሽር ትጃን አስታውሱት። አጼ ኃይለ ሥላሴ ያሽመደመደ ጀግና ነው። እኔ ዝርዝር ውስጥ መግባት ስለማልፈልግ ነው። አሁን ጊዜ መሻማት ስለማልፈልግ ነውና አሁንም ከዒድ በኋላ ብለዋል ኡስታዞቻችን ባወጡልኝ ፕሮግራም ስልኬም ስሜ የያዙ በሚፈልጉኝ ሰዓት አለሁ፣ ዝግጁ ነኝ።
በቃ አላሁ አክበር።
ይሄ ለመናገር ነው የወጣሁት፣ ሌላ የለኝም።
አብዱራህማን ጨረስኩ።
ብስሚላህ ራህማን ራሂም ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ብዙ የምናገረው ነገር የለኝም። ለወንዶቹ ኢማም አህመድ፣ ኢማም አህመድ፣ ለሴቶቹ ባቲ ድሎምበራ፣ ባቲ ድሎምበራ። ባጭሩ ስናገር ምንድነው የአማራ ክልል የ50 ዓመት እቅድ አለው። የ50 ዓመት እቅድ አለው። እቅዱ ምንድነው? የተገኙ የጦርነቶች አጋጣሚን በመጠቀም ሙስሊሞቹን ማዳከም፣ መግደልና መሳሪያ መያዝ፣ በኢትዮጵያ ደረጃ ክርስትናን ማስፋፋትና ክርስቲያን ብቻ አድርጎ መምራት፣ እንዲሁም በዓለም ደረጃ ክርስትና ብቻ እንዲኖር ማድረግ የሚል እንቅስቃሴ እቅድ አላቸው። ይሄንን በፊት እናውቃለን፣ የምናውቀው ነው። ፋኖ ማለት በቃ አማራ ነው። እኛ እኮ ሙስሊሞች ነን አይደል? ስለዚህ አማራ የሚለው ፋኖ ነው። በቃ የተደራጁትም ለዚህ ነው። ስለዚህ ምንድን ነው፣ ሙስሊም ኦሮሞ ነው፣ ሙስሊም ኦነግ ነው፣ መጥፋት አለበት የሚል እቅዳቸው የነበረ ነው። በጀታቸው ከአሜሪካና ከእስራኤል ነው የሚመጣው። እዛ ያሉ ሰዎች ተሰባስበው ነው ገንዘብ የሚያዋጡት። ስትራቴጂያቸው ደግሞ በጣም systematic ነው። በሚዲያ ቄሶቹ ወጥተው አማራ ቴሌቪዥን ላይ ይናገራሉ። ሚዲያው የነሱ ነው፣ መሬቱ የነሱ ነው። ይሄ አንዱ ስትራቴጂያቸው ነው። ሌላው ደግሞ በሎጂስቲክ የሚያቀርብ አለ፣ ተረኛ ተዋጊ ኃይል አለ። እኛ ደግሞ አሁን በጣም የሆነ hotness ነገር ይሰማል። ጉዳዩ እንደዛ አይደለም፣ ከዚህ በላይ ነው። ስለዚህ ሰከን ብለን ጦርነት ነው በቃ ባጭሩ ጦርነት ውስጥ ነው ያለነው። ሰከን ብለን ተደራጅተን መዋጋት አለብን። እንዴት እንደምንደራጅ ደግሞ ሌላ አቅጣጫ እየቀየስ መደራጀት አለብን፣ መዋጋት አለብን። ስለዚህ ይሄ ያለው ስሜት ምክንያቱም ይሄ ለውጥ አያመጣም። በ hotness ተነስቶ መጮህ ለውጥ አያመጣም።
ሌላ ነገር አለ። ሁለተኛ እምነታችን በጦርነት ጊዜ እንኳ ጦርነት እየተዋጋን ጂሃድ እየተዋጋን ባለንበት ቤተ ክርስቲያን እንድናቃጠል አላዘዘንም። ሴቶች እንድንገል፣ ህፃናቶች እንድንገል አዞናል? አላዘዘንም። አልሐምዱሊላህ እንደው ጂሃድም እንኳ ተብሎ ይባል መመሪያ ያለን ሰዎች ነን። ዝም ብሎ በደመ ነፍስ ሂደን አርከፍክፈን ማህበረሰብ እንገል ሰዎች አይደለንም። ሊያጠቃ የሚመጣውን ነው ልታጠቃው የምትችለው። ያማ ቢሆን እዚህ ነበር የሚፈጠረው አይደለም። ስላልሆነ እኮ ነው እዚህ ቁጭ ብለን እየተወያየን ያለ ነው። ስላልሆነ ነው አፋሮች፣ ሶማሌዎች ቁጭ ብለው እየተወያዩ ያሉት እኮ ስላልሆነ ነው። ስለዚህ በመመሪያ የምንሄድ ሰዎች ስለሆን በዚህ አልሐምዱሊላህ ቁርአን ሁሉን ነገር ዑለማዎች ሁሉን ነገር ስለሚያብራሩልን በዚህ አንጨናነቅም ኢንሻአላህ።
መድረኩን እየመራ አይደለም፣ ለማሳጠር እኮ
ያጣንበት በመሆኑ ከእንግዲህ በኋላ በአደባባይና ጎዳና ላይ በመውጣት ድምፅ በማሰማት ዋጋ እንደሌለውና ዋጋ እንደሌለው ስለተገነዘብን መላው ሙስሊም ማህበረሰብ ማንንም ሳይጠይቅ በየአካባቢያችን ራሳችንን በማደራጀትና አደራጅተን ህልውናችንን ለማስከበር ቃል እንገባለን። አላሁ አክበር።
ሶስተኛ፣ ህዝበ ሙስሊሙና በኢስላም ሃይማኖት ላይ የተፈጸመው ይህ ከባድ የእምነት የዘር ማጥፋት ወንጀል በረጅም ጊዜ ታቅዶበት በኦርቶዶክስ ሃይማኖት በኩል በቤተ ክርስቲያን ውስጥ በጥቂት ጽንፈኞች በተደጋጋሚ ሲሰበክ የቆየ፣ እምነቱን ሽፋን በማድረግ ከፍተኛ እንቅስቃሴ ሲሸረብ የኖረ የተንኳሽና ተንኳሽ ረቂቅ ሴራ ውጤትና ሁለቱን የእምነት ተከታዮች በማጋጨት የፖለቲካ ትርፍ ለማግኘት ታልሞ የተሰራ በመሆኑ ንጹሐን የኦርቶዶክስ እምነት ተከታዮች ወንጀሉን እንዲያወግዙትና አጥፊዎችን ለሕግ እንዲያቀርቡ የድርሻቸው እንዲወጡ ጥብቅ አጥብቀን እንጠይቃለን። አላሁ አክበር፣ አላሁ አክበር። በነገራችን ላይ እዚህ ያሉት የኦርቶዶክስ እምነት የተለያዩ እምነቶች ትናንትና ተገናኝተው መግለጫ አውጥተዋል። አራተኛ፣ በሁሉም ግብር ከፋይ የሚተዳደረው የክልሉ የጸጥታና የሚዲያ ተቋማት የተለመደውን የሸፍጥ ጥፋቶችና የማለባበስ እኩይ ተግባሩን በተለይ አሚኮ እንዲያቆም እንጠይቃለን። አላሁ አክበር። አምስተኛ፣ የሌላ እምነት ተከታዮችና በተደጋጋሚ ሃይማኖታዊ ጥቃት በሚፈጸምባቸው የጎጃምና ጎንደር ተወላጆች የከተማችን ነዋሪዎች ጥቃቱን ማውገዛችሁ ቢቀር እንኳ ለተጨማሪ ጥቃት የምታደርጉት ሴራ እንድታቆሙ እንጠይቃለን። አላሁ አክበር፣ አላሁ አክበር። ይግባችሁ። እዚሁ ከተማችን ላይ የሚኖሩ የጎንደርና የጎጃም ሰዎች ጉዳዩን እንኳ ማውገዝ ቢቀር እዚሁ ነው የሚለኳኩሱትን ነገር ያቁሙ ነው። አላሁ አክበር። ስድስተኛ፣ የአማራ መንግስትና ጽንፈኛ ኃይሎች የሀገረ መንግስት ምስረታውን ያልተገባ ትርጉም በመስጠት አንድ ሀገር፣ አንድ ሃይማኖት፣ አንድ ብሔር በማለት አህዳዊነትን እንዲመጣ በመፈለግ ከአጼዎች የተወረሰውን የሐሰትና የውሸት ትርክት መሰረት በማድረግ እየተፈጸመ ያለው የእምነትና ዘር ማጥፋት ወንጀል ፍጹም ተቀባይነት የሌለው መሆኑን ከድርጊታችሁ እንድትታቀቡ እንጠይቃለን። አላሁ አክበር፣ አላሁ አክበር። ስምንተኛ፣ በግፍ የተጨፈጨፉትን ወንድሞቻችንን ስናስብ ጥልቅ ሐዘን የሚሰማንና ልባችን የሚደማ ሲሆን አላህ ጀነት እንዲመነዳቸው ቤተሰቦቻቸውና መላው ሙስሊም ማህበረሰብ መጽናናትን ብርታትን እንዲሰጣቸው አላህን እንለምናለን። አላሁ አክበር። ዘጠነኛ፣ በጽናትና ሰባተኛውን አላነበብኩም እያለኝ ነው፣ ልድገመው። ሰባተኛ፣ የፌዴራል መንግስት በክልላችን ጣልቃ በመግባት የፌዴራል መንግስት በክልላችን ጣልቃ በመግባት የክልል መንግስት ከጽንፈኞች ጋር በመተባበር በክልል ያሉ ሙስሊሞች ላይ የሚፈጸመውን በተደጋጋሚ ጥቃት እንዲያስቆምልንና ኢመደበኛ በሆነ መልኩ ታጥቆና ተደራጅቶ በህዝብ ላይ ውድመት የሚፈጽምን ኃይል ስርዓት እንዲያስይዝልን እንጠይቃለን። አላሁ አክበር፣ አላሁ አክበር። የአማራ ክልልን ስላላመን ነው ፌዴራል መንግስት ለጊዜው መጥቶ ሊያስተዳድረን ይገባል። አላሁ አክበር። ዘጠነኛ፣ በጸጥታና በተለያዩ አካላት በተደራጀና በታለመ መንገድ የተወሰደው እርምጃ የእምነት የዘር ማጥፋት ወንጀል በመሆኑ የኢትዮጵያና ዓለም አቀፍ ሰብአዊ መብት ተሟጋቾች ድርጅቶች የተፈጸመውን የእምነትና የዘር ማጥፋት ወንጀል መርምረው ወንጀለኛውን ለሚመለከተው የህግ አካል እንዲያቀርቡልን እንጠይቃለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሚያዝያ 21 2014 ዓመተ ምህረት። በዚሁ ላይ አንድ ጊዜ ወጣት ማህበሩም የደሴ ከተማ ሙስሊም ወጣት ማህበርም አቋም መግለጫ ወጥቷል። አንድ ጊዜ እነሱም ያቅርቡት።
ሰላም አለይኩም ወራህመቱላሂ ወበረካቱ። የደሴ ከተማ ሙስሊም ወጣቶች ማህበር በጎንደር ከተማ በጽንፈኛ ክርስቲያኖች ቅንብር ስለተፈጸመው የሃይማኖት ተኮር ጭፍጨፋ የተሰጠ መግለጫ። ሚያዝያ 18 2014 ዓመተ ልደት በጎንደር ከተማ ሼህ ኢልያስ ጥንታዊ መካነ መቃብር ላይ ሆን ተብሎ በተቀናበረ ሴራ ሙስሊሞች ሐጂ ከማል ለጋስ ለመቅበር ወደ መቃብር በሄዱበት ጽንፈኛ ክርስቲያኖች አናስቀብርም በማለት አስቀድመው ባዘጋጁት መሳሪያ ለቀብር በወጣው ሰላማዊ ሙስሊሞች ላይ በተተኮሰ መትረየስና የቦምብ ውርጅብኝ የበርካታ ሙስሊም ወንድሞቻችን ሕይወት አልፏል። በርካቶች በከፍተኛ ጉዳት ሆስፒታል ገብተው ያሉት ሕክምና እንዳያገኙ እየተደረጉ ይገኛል። የቀብር ቦታውን መነሻ ያደረገው ጽንፈኛው ኃይል የጥቃት እንቅስቃሴውን በቀጥታ ወደ መስጂድና ወደ ሙስሊም ማህበረሰብ ሱቆች በመሄድ የሙስሊሙን ንብረት በተንቀሳቃሽ መኪና የሙስሊሙን ንብረት በተንቀሳቃሽ መኪና ዘርፈዋል፣ አውድመዋል። ይህንን ድርጊት በተለያየ የመንግስት የጸጥታ መዋቅር የተቀመጡ ኃይሎች ለችግሩ መፍትሄ ከመስጠት ይልቅ ለጽንፈኞች ትብብርና ድጋፍ ሲያደርጉና በሙስሊሙ ላይ ተኩስ ሲከፍቱ ተስተውሏል። ባለፈው የሞጣ መስጂዶች ቃጠሎና የሙስሊሙ የንግድ ሱቆች ላይ የደረሰውን ውድመት ተከትሎ የክልሉ መንግስት የማያዳግም እርምጃ ለመውሰድ ቁርጠኛ ባለመሆኑ ዛሬ የጎንደር ጥቃት እንዲፈጸም የራሱን አሉታዊ አስተዋጽኦ አበርክቷል። በድርጊቱ እናቶች አዝነዋል፣ አባቶች ተገለዋል፣ ሕፃናቶች ተገድለዋል፣ ሴቶች ተደፍረዋል፣ ወጣቶች ታርደዋል፣ በጥይት ተደብድበዋል። ይህን ሁሉ ግፍ በደል እያየ የሰማው የክልሉም ይሁን የፌዴራል መንግስት እስካሁን ድረስ የሰጠው መፍትሄ ባለመኖሩ የሙስሊም ጠልነት ጥቃት አሁንም እንደቀጠለ ይገኛል። ከዚህ በመቀጠል ያወጣናቸው ባለ አምስት የአቋም መግለጫዎች፣ አንደኛ፣ ይህን ድርጊት የፈጸሙት የኢስላም ጠል ጽንፈኛ ክርስቲያኖች በአስቸኳይ በሕግ ቁጥጥር ስር እንዲቀርቡ እንጠይቃለን። ሁለተኛ፣ የክልሉ መንግስት በተደጋጋሚ የሚስተዋልበትን ወገንተኝነት ወደ ጎን በመተው የጥፋቱን ልክ የሚገልጽ መግለጫ እንዲሰጥና ላጠፋው የሰው ሕይወት፣ ለወደመው ንብረት፣ ለደረሰው የአካልና የሞራል ጉዳት ካሳ እንዲሰጥ አጥብቀን እንጠይቃለን። ሶስተኛ፣ የክልሉ መንግስት ሃይማኖታዊ ወገንተኝነቱን በአስቸኳይ እንዲያቆም እንጠይቃለን። አራተኛ፣ የፌዴራሉ መንግስት በአማራ ክልል ላይ ቀጥታ ጣልቃ ገብቶ ችግሩን እንዲያስቆምና ለቀጣይ ዘላቂ መፍትሄ እንዲሰጥ አጥብቀን እንጠይቃለን። አምስተኛ፣ የኦርቶዶክስን እምነት እንሰብካለን ብለው ለዚህ ችግር እሳት የሚጭሩ ዲያቆናቶች፣ መምህራኖች ቤተ ክርስቲያኗ እንዲታወግዝ እንጠይቃለን። ስድስተኛ፣ ለአንድ እምነት የቆመ የአማራን ሕዝብ ነጻነት ማስፈንና ነጻ ማውጣት አቅቶት ገደል ለገደልና ሸለቆ ለሸለቆ እየሄደ ሰልፊ ፎቶ በመነሳት አማራን ነጻ ማውጣት ያልቻለ ፋኖ በሽብር እንዲከሰስልን እንጠይቃለን። በመጨረሻም በጎንደር ላይ አጠቃላይ እየተፈጸመ ያለው በደል ሞታቸው ሞታችን፣ ቁስላቸው ቁስላችን፣ ህመማቸው ህመማችን ነው። በጎንደር ሙስሊሞች ላይ ይህ ሁሉ ግድያና የአካል ጉዳት የፈጸማችሁ ጽንፈኛ የኢስላም ጠል ክርስቲያኖች በቸልተኝነት እንደማናልፋችሁ ልትገነዘቡት ይገባል። በመጨረሻም በግፍ ለተገደሉባችሁ ቤተሰቦች እንዲሁም መላው ሙስሊም አላህ ሶብሩን እንዲሰጣችሁ የሞቱትም አላህ የጀነት እንዲያደርጋቸው ዱዓ እያደረግን በየትኛውም ዓለም የምትገኙ ሙስሊሞች ከጎንደርና ከደባርቅ ወገኖቻችን ጎን እንድትቆሙ ጥሪ እናቀርባለን። كتاب يهدي وسيف ينصر። ቁርአን كتاب يهدي وسيف ينصر። ቁርአን ትክክለኛውን መንገድ ይመራናል። ሰይፍ መሳሪያ ግን ማንነታችን ያስከብራል።
አላሁ አክበር፣ አላሁ አክበር። አንድ ጥያቄ ያለ፣ ጎንደር እንሂድና ወንድሞቻችንን ዘይራቸው። ኢንሻአላህ እንዘይራቸዋለን። ኢንሻአላህ መቼ? በደንብ ከሰለጠን በኋላ፣ በደንብ ከሰለጠን በኋላ ኢንሻአላህ። መሳፍንት ለመሳፍንት አድርሱለት። እዛ ጎንደር ላለው ያለውን ሰምታችኋል አይደለም? እስላሞች መኖር ይችላሉ፣ ስልጣን ግን መያዝ አይችሉም። መሪያቸው ማለት ነው። መሪያቸው እኮ ነው። ስልጣን መያዝ አይችሉም፣ መኖር ግን ይችላሉ። እኛ የምንታገለው ለእምነታችን ለማተባችን ነው አለ ዳሞ ትናንትና አንዱ። ኢንሻአላህ እኛ ደግሞ ይቺ ሀገር ሰላም እንድትሆን የሁላችንም ጥረት እናደርጋለን። ያ ጀማ ኢንሻአላህ የዛሬው ፕሮግራማችን ከረመዳን በኋላ ከዒድ በኋላ ሁላችንም በየአካባቢያችን መልእክቱ ይደርሰናል። በመልእክቱ መሰረት ሁላችንም ተገናኝተን ስልጠና እንገባለን። ቃል ተግባብተናል ኢንሻአላህ። አሁን ስንሄድ መንገድ ላይ ሊተናኮሱ የሚፈልጉ በሰላም እንጓዝ፣ ምንም አይነት ድምፅ እንዳናሰማ። ለምን መጪው ዒዳችንን በሰላም ማሳለፍ ስላለብን ኢንሻአላህ። በደንብ ግን የህሊና ዝግጅት እናድርግ። ለዋናው ነገር ራሳችንን እናዘጋጅ ኢንሻአላህ። ሁላችንም በዚህ ኢንሻአላህ ማለት ቃል መግባት ነው። በተግባር መገኘት አለብን። ባል ካልገባን ግን ሁላችንም በየቤታችን ስለሚደርስ የዛን ጊዜ እናገኘዋለን። ዲነል ኢስላምን ወላሂ አላህ ራሱ ይጠብቀዋል። እኛ አይደለን የምንጠብቀው፣ አላህ ይጠብቀዋል። ስለዚህ ያ ጀማ ኢንሻአላህ ስንሄድ አሁን ተበታትነን እንሂድ። መንገድ ላይ ጫጫታ ሌላ ነገር አያስፈልግም። በሰላም ወደ መጣንበት አካባቢያችን በሰላም እንሄዳለን። ጥሪውን ተሰምቷችሁ ስለመጣችሁ በጣም እንወዳችኋለን። ሻህ ዑመር እስቲ የሚሉት ነገር አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዎ፣ እዚህ ደሴ አሉት ክርስቲያኖች ጋር እንደምታውቁት ባይጠየፍ ተፈራርመን ቃል ተጋብተናል። ቃላቸውን እስከጠበቁ ድረስ ቃል እንጠብቃለን። የሙስሊም ግዴታ ነው። ፈመስተቃሙ ለኩም ፈስተቂሙ ለሁም ኢነላሃ ዩሂቡል ሙተቂን። እነሱም በቃላቸው ቀጥ ታሉ፣ እኛም በቃላችን ላይ ነን፣ አንነካቸውም፣ እንዳይነኩን። አንድ ነገር እንዳታሰሙ የሚለው መልእክት ይህንን ቃል የሚጠብቅ ስለሆነ በዚህ ምንም የምታስቡትና የምታደርጉት ነገር እንደሌለ ተወዲሁ እንደ ሃይማኖት አባት አደራ እላለሁኝ። አደራ የደሴ ኗሪ የሌላ ሃይማኖት ተከታዮች በግልጽ በአደባባይ ላይ ቃል ተጋብተናል። ቃላቸውን ካላፈረሱ እኛ እንደ ሙስሊም አናፈርሰንም። የአላህ ግዴታ የተጣለብን መሆናችንን ተገንዘቡልን ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛሁሙላህ። አሁንም እኛ የምናደርገው ማሻአላህ እየተቆራረጥ በሰላም ነው መሄድ ያለብን። ተንኮለኛም ሊኖር ስለሚችል ቢተነኩሉን እንኳን መልስ መስጠት የለብንም። የሚተነኩለን ደሴ ውስጥ የለም። የሃይማኖት አባት ቅድም እንዲያተነጋገሩት ቃል ተጋብተናል። አሁንም እንደኛው እያለቀሱ ዛሬ ጠዋት ፒያሳ ላይ ሆነው ከኛ ይበልጥ ተስማምቷቸው የእኛን የሚወክል አይደለም፣ ኦርቶዶክስን የሚወክል አይደለም፣ ደሴን የሚወክል አይደለም የሚል አቋም መግለጫ ሰጥተን በአንድ ላይ መጥተናል። እኛ የደሴ ሙስሊም ለደሴ ክርስቲያን ስጋት አይደለንም። የደሴ ኦርቶዶክስ ለደሴ ደግሞ ሙስሊም ስጋት አይደለም። በሰላም ቤታችን መሄድ አለብን። ሰላም የተጠበቀ ይሁን። በሰላም አላህ ዒዳችንን ያድርሰን እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለደሴ ከተማ ሙስሊም ወጣቶች መልእክት አለ። መልእክቱ ምንድነው? ነገ ዙሁር ላይ እዚህ አረብ ገንዳ መስጂድ እንገናኛለን። የደሴ ከተማ ሙስሊም ወጣቶች በሙሉ ነገ ዙሁር ላይ አረብ ገንዳ አንደኛ ፎቅ እንገናኛለን። አዎ፣ የምንወያያቸው ጉዳዮች አሉ። ዒዱንም በዛው እግር መንገዳችን ስለ ዒዱም ስለምንወያይ ኢንሻአላህ ዙሁር ላይ አረብ ገንዳ እንገናኝ።
ኢንሻአላህ ዱዓ እንግዲህ ትልቁ መሳሪያችን ዱዓ ነው። ዱዓ ግን እንዳይለያችሁ ኢንሻአላህ። ፔስታል ብር የሰበሰባችሁ ወደዚህ አንጡልን ኢንሻአላህ። ቅድም ብር የሰበሰባችሁ ፔስታል ወደዚህ አንጡልን ኢንሻአላህ። ሙያ ያላችሁ የማሰልጠን አቅም ያላችሁ እኛ ጋር እየመጣችሁ ግንኙነት አድርጉ፣ ግንኙነት አድርጉ ኢንሻአላህ። የማሰልጠኑ ስራ ግዴታ ይቀጥላል። ከረመዳን በኋላ ሁላችሁም ራሳችሁን አዘጋጁ።